አትናገርም ነበር የት እንደምትሄድ
እያደረጉ ስለነበረ ነው።
ስታወራ እኔ አስቤላት ምስኪን መስላኝ ነበረ፣ አሳዝናኝ ነበረ። እሷ ግን መሰሪ ናች።
ገና አሁን ሴረኞች መሆናቸውን ነቅታችኋል ብዬ አስባለሁ። አብርሽና ሩታ እየነቃችሁ ነው። ጠቅላላ በአጠገብሽ ራሱ ሩታዬ፣ በአጠገብሽ ራሱ ያለችዋ ሴረኛ ናት። ይህንን አምነሽ ተቀበይ የኔ ውድ። ቻናል ከፍታ ቻናሏን ለማሳደግ ሲቀጥል ደግሞ ዳኒ ነው የላካት። መረጃ እየወጣ ነው በአሁኑ ሰዓት ማለት ነው። ዳኒ አንቺን ከአብርሽ ጋር ነጥሎ ከዛ የራሱ የግሉ ሊያደርግሽ ማለት ነው። ይህንን እነቃለሁ ካላችሁ ንቁ፣ አለበለዚያ መብታችሁ ነው ማለት ነው። ትዳሬን ይዛለሁ አርፌ ይቀመጣለሁ የምትሉ ከሆነ አርፋችሁ ቁጭ በሉ። ሴረኛ ናት ብላለች እንግዲህ ሩታ ጽጌ ሴረኛ ናት፣ እያሴረች ነው። እኔ ያሳዝናኝ ነበረ፣ ምስኪን መስላኝ ነበር እያለች ነበረ። አዎ ሴረኛ ናቸው ጠቅላላ። እንኳንም ገባችሁ፣ አሁን ገብቷችኋል ሁላችሁ ማለት ነው። አብርሽም በደንብ ይገባዋል። አብርሽ በእናታችሁ በእግዚአብሔር ይዣችኋለሁ። በመቀጠል ደግሞ እናት ያላችሁ በእናታችሁ ይዣችኋለሁ። እናታችሁ የምትወዱ ከሆነ እንዳታምኗት ብለዋል። ለሜሪ ናት። አዎ ለሜሪ ማለት ነው። ልናምናት እቺ ሮቶ ምን ነው የምናምነው? አናምናትም። የፈለገ ነገር መረጃ ማስረጃ ብላ በአሁኑ ሰዓት እኮ edit ራሱ ማድረግ ይቻላል። የሰው ፎቶ በራቆት ቪዲዮ አድርጎ ማምጣት ስለሚቻል ማንም የሚያምን ጅል ህዝብ አይደለንም። ብታመጣ ባታመጣ ማለት ነው። ነገር ግን እናንተ አርፈን እንቀመጣለን ብላችሁ ከሆነ አርፋችሁ ብትቀመጡ ባይነኝ አከተመ። ያንንም እየመጣ አፉን እየከፈተባችሁ ሰምታችሁ አብላችሁ የምትሰሙ እቺ ደግሞ አቃጣሪ ኧረ ምን ትመስላለች? አጠገብሽ በሆንኩና በረገጥኩሽ የሚረግጥ በሽታ ይርገጥሽና ሌላ ምን እላለሁ? ምንም ልል አልችልም እኔ። በትዳራችሁ አታሟርቱ። ለምንድን ነው የምታሟርቱት? እናንተ ሟርተኞች እላለሁ። ለካቺ ገና ብዙ ኮተት እየሄደች ነው። ቪዲዮ አሳይ ስትባል እንግዲህ ምንም የምታሳየው ቪዲዮ የለም፣ አላሳየችም። ውድ ቤተሰቦች እንዳያችሁ አሳየኝ አላት፣ አላሳይም። በቻናል ይለቀዋለሁ። በቻናሏ ምንድን ነው የምትለቀው? Edit አድርጋ ልትለቅ ሊያለያዩ ከሆነ ማለት ነው። አራቱ ነው ሶስት ናቸው አይደል? ሶስቱ ማለት ነው ጽጌና ዳኒ፣ እቺ ሜሪ፣ ሶስታቸው ተመካክረው ከሆነ edit አድርገው ይለጥፋሉ። የዛኔ እንግዲህ እንዳትደናበሩ። Edit ማድረግ በአሁኑ ሰዓት ሁሉንም ነገር ቀላል ነው። ለቆሻሻ ህዝቡ ማለት ነው ቀላል ነው። ከቆሻሻ ነገር ላይ edit አድርጎ ያመጣል። ተግባባን አይደለ? አእምሮ የቆሸሸ ትውልድ ነው ያለው። አእምሮ የቆሸሸው ትውልድ ደግሞ የንጹህ ሰው ፎቶ አምጥቶ edit ያደርገዋል ማለት ነው። በዚህ አጋጣሚ ግን በደንብ ስለነቃችሁ ደስ ብሎኛል። ንቁ። ገና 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 አልነቃችሁም። በደንብ ንቁ። በደንብ በተኛችሁበት እንድትነሱ እንፈልጋለን። ተኝታችኋል እኮ፣ የሰው እኮ እየተጫወተባችሁ ነው እንዴ! በትዳራችሁ እያሟረታችሁ ነው እየተባላችሁ ነው። ነገር ግን በትዳራችሁ እያሟረቱ ያሉት አጠገባችሁ ያሉ ሰዎች ናቸው። አጠገባችሁ ሲጀመር ትና ሜሪ ዘመድ አይደለችም። ሩታዬ ገና ልጅ ነሽ። ገና የ21 ዓመት ወጣት ነሽ። ታዲያ ይህች ልጅ ከየት አወቅሻት? የት ነው የምታውቂያት? አታውቂያትም ተብሏል እኮ በቤተሰብ አታውቂያትም እኮ ሩታዬ። አርፈሽ ቁጭ በይ። ያመጣችልሽ ሁሉ ዘመድሽ ነኝ ብሎ የአንቺን ትዳር ሊበትንብሽ የመጣ ሁሉ አፍሽ ከፍተሽ ልትቀበይ ነው። መቀበል የለብሽም እንዴ! ሰብሰብ ብለሽ ትዳርሽን ይዘሽ ሰብስበሽ አትቀመጭም እንዴ ከባልሽ ጋር? አብርሽም ደግሞ ምን ወሰደ? ከዚህ በኋላ እንደማትሄድ ተስፋ አደርጋለሁ። እንግዲህ ቤት ሲሄድ አረጋጋታለሁ ብለዋል። ነገር ግን ማለት ነው ሴረኛ መሆናቸውን በደንብ ስለተረዳችሁ፣ በተለይ ሩታ በደንብ ስለተረዳሽ ገብቶኛል ማለት ያኔ ደስ ብሎኛል። እውነቴ ነው የምላችሁ። ሴረኛ መሆናቸው ንቁ። አሁንም አልነቃችሁም። ቀዝቃዛ ውሃ ቢደፋባቸው ራሱ አትነቁም። እናንተ ልጆች ሁሌ የእኛን ጨንጓራ መላጥ፣ የተመልካች ጨንጓራ መላጥ ለምን እንደሆነ አላቅላችሁም። ሁሌ እየመጡ ይጫወቱባቸዋል። ሁሌ እየመጡ ቆሻሻ ንግግራቸው ይተፉባቸዋል። እናንተ አፋችሁ ከፍታችሁ የምትሰሙ እናንተ ተቃጥላችሁ ጨንጓራችን የምታቃጥሉ፣ ለተመልካች ጨንጓራ የምታቃጥሉ ስኒ በእናንተ ቦታ ባደረገኝና የምሬን ነው ምላችሁ እንዴት እንደሚያቃጥሉ guys፣ እንዴት እንደሚያቃጥሉ፣ በተለይ እንዴት እንዴት እንደሚያደርጋት ያቺ ማናትች ስሟ አትመጥንህም አለች እኮ፣ አትመጥናትም፣ ትበዛብሃለች፣ ነይ አይነዋ ራሷ ታየውም ብላ እንግዲህ ጎትታ ትሄዳለች። የት እንደምትወስጃት እናይሻለን። ትዳሯ ትመርጣለች ወይስ አንቺ ከየት ተለቃቅመሽ የመጣሽ ነው የምትመርጠው? የትኛው ትመርጣለች? ሴት ልጅ እኮ የፈለገ ነገር ቢመጣላት ትዳሯ ነው እንጂ የምትመርጠው ከየትም ተለቃቅሞ የመጣን ሰው እንትን አትልም፣ አትመርጥም እንዴ። አውቃው ወዳው ፈቅዳ ወይም ደግሞ እሱን ወዶና ፈቅዶ እኮ ነው እየኖሩ ያሉት። አመት አለፋቸው እኮ ቤተሰብ guys፣ አመት አለፋቸው አብረው መኖር ከጀመሩ። በእርግጥ አው ትንሽ ጊዜ ነው ወይ 8 ወር ወይ እንደዛ ቢሆን ነው፣ 8 ወር ወይ 7 ወር ቢሆን ነው። ከዛ ውጭ ያለው እኮ አመት አልፏቸዋል፣ ተጠናንተዋል፣ በደንብ ይተዋወቃሉ። ታዲያ እናንተ ማለት ነው እውነት ለመናገር እውነቴ ነው የምላችሁ ውድ ቤተሰቦቼ፣ እኔ prank ቀላል ነገር መስሎ የነበረ ችላ ችላ እያልኩት የነበረው ነገር ግን አብርሽ መጨረሻ አካባቢ ያስተላለፈው መልእክት በእግዚአብሔር ይሁንባችሁ፣ በእናታችሁ እናታችሁ የምትወዷት ከሆነ እንዳታምኗት ውሸት ነው አለ። ስለዚህ እኔ ከዚህ በፊት በውሸት ወይም ደግሞ በ prank እግዚአብሔርን ወይም ማርያምን ወይም ደግሞ የሆነ ነገር ብለው ሲምሉ ሰምቼ አላውቅም። ታዲያ ለምን በመሐላ በእግዚአብሔር በእናታችሁ ብሎ ለምን ለመናል? አይለምነንም ነበረ። ገባች አይደለ? Prank ባይሆን እንደዚህ ብለው አይለምንም። ሲዋሽ ስላላየው ያኔ prank ሲደራረጉም ቢሆን ውሸት የፈለገ ነገር ቢሆን ራሱ ከየምር ከማለት ውጪ እውነት ከማለት ውጪ አንድች ቀን ሲምል ስላላየው ሩታም ስትምል አላየውም፣ አብርሽም ሲምል አላየውም። እንደ ሌሎቻቸው እንደዚህ በሃይማኖት ሽፋን እንደዚህ እንደዚህ ብለው መሀላ የለም እነሱ ጋር አልነበረም። ስለዚህ አሁን ልናምን ግድ ይለናል። እሺ፣ በዚህ አጋጣሚ ደግሞ ምን እላችኋለሁ፣ ተመልካች የተባለ በሙሉ አሁን አው እየተቀየምን ነው፣ እየተናደድን ነው፣ እንነቃለን ካላችሁ ንቁና ከጎናችሁ እንቁም። አንነቃም ካላችሁ ግን ከነሱ ጎን ልንሆን አይደለም፣ ከነ ዳኒና ጸጌ እኛ የራሳችን ህይወት አለን፣ ራሳችን ህይወት እንመራለን። ማየት ያለብንን መመልከት ያለብንን እንመለከታለን። ነገር ግን የፈለገ ነገር ቢመጣ በእነሱ ሴራ በነዚህ በሶስቱ ማለት ነው በሜሪና በዳኒ በጸጌ ሴራ የሆነ ነገር ቢመጣባቸው እነዚህ ልጆች ከጎናቸው ልንቆም ይገባል ማለት ነው። ሰምታችኋላ። ከጎናቸው ልንቆም አዎ ይገባል። የፈለገ ነገር ቢመጣ ተመልካች ተገልብጦ ወደዛ እንዳይሄድ አርፋችሁ ቁጭ በሉ። ምክንያቱም ሴረኛ መሆናቸውን ማወቅ መረዳት መገንዘብ አለብን ማለት ነው። ተግባባን አይደለ? ገብታችኋል ብዬ አስባለሁ። ቀደም ራሱ ቪዲዮ ልሰራላችሁ አንድ ሁለት ብዬ ነበረ። ነገር ግን በስራ busy ስለሆንኩ አልሰራሁላቸውም። የፈለገ ነገር ቢመጣ እነዚህ ልጆች ላይ ለማበጣበጥ እስከመጡ ድረስ ሴረኛ ናት ብላለች እንግዲህ ሩታዬ ማለት ነው። ሴራኛ ናት፣ እያሴረችብኝ ነው፣ ህይወቴን መበጥበጥ ትፈልጋለች ብላለች አይደለ ጸጌ። ስለዚህ የፈለገ ነገር ቢመጣ እኛ ደግሞ ልጆቹ አንጠላቸውም። አዎ አንጠላቸውም። እነሱ አለብኝ ብለው ከራቁ አንጠላቸውም። ራቁ፣ ራሳችን አግልላችሁ መኖር ትችላላችሁ። አለበለዚያ እንደዚህ ተዘፍቀን ከነሱ ጋር እንኖራለን፣ ከነሱ ጋር ስንገጭ እንኖራለን የምትሉ ከሆነ እውነት ለመናገር ልናገል እንችላለን። ነገር ግን ነገም ዛሬም ከጎናችሁ ነን ማለት ነው። አከተመ። ልንጠላቸው አንችልም። እነሱ ተመልካች ዘንድ እንዲጠሉ አድርገው አሁን ሩታና አብርሽ እንዲጠሉ አድርገው ምን ያደርጋሉ? ተመልካች በሙሉ ጠቅልለው ወደ እነሱ እንዲወስዱ። ተግባባን አይደለ? ለዛ ነው እንጂ ለሌላ ነገር አይደለም። እኛ ደግሞ የምንጓዝ በግ አይደለንም። ሰው እውነትም የአብርሽ በግ የሩታ በግ ሲሉን በእውነትም በግ መሰልናቸው እንዴ? በግ አይደለንም። ለሰው ልጅ ከፍ ዝቅም የማድረግ አቅሙ አለን። ሲመጡ አሳድጉን ሲሉ እናሳድጋቸዋለን። አያቸው አይደለ? እንደግ እንለወጥ ሲሉ እናሳድጋቸዋለን። አለማሳደግ ከፈለግ ደግሞ አናሳድጋቸውም። ሜሮን እሺ ተንከሲስ ስራ ይዛ መጣች አይደለ? ተንከሲስ ስራ ይዛ ስትመጣ ስንት subscribe ነው የተደረገችው? 2230 subscribe ነው። ያ ማለት የእኛ ደጋፊ እኮ አይደሉም subscribe ያደረጉት ጀግኖች። አንዳንድ በጣም የማትረቡና አብርሽን የራሱ ማለት ነው በውስጥ መስመር ዛሬ ተሰድቤያለሁ። አብርሽን ለምንድን ነው የማታንቋሽሽው? ለምንድን ነው የማትሰድቢው? ህሌናሽን ይፈቅድልሻል ወይ? ለምን አትሰድቢውም? አንተ ባለጌ ወልዶ ያሳደገህ ለምን አትዩም? አንተ ስዳደግ ለምን አትዩም? እኔ ይሄንን አክል ቆሻሻ ንግግር ወጥቼ የምናገረው ጅል መስላችኋለሁ? ጅል መስላችኋለሁ እንዴ? እኔ እኮ አሳዳጊ የበደለኝ ሴት አይደለሁም እኮ። እኔ በጥሩ አስተዳደግ በጥሩ ስነ ምግባር ያደግኩ ሴት ነኝ። አብርሽን ላንቋሽሽላችሁ፣ ለዛውም የሀገሬ ልጅ ትከረበታላችሁ፣ በአናታችሁ ትተከላላችሁ እንጂ አልሳደብም። ገባችሁ አይደለ? ስህተት ሲኖርባቸው እዚህ ጋር ስህተት አለባችሁ አስተካክሉ ከማለት ውጪ እናንተ የአንዱን ደጋፊ ሆናችሁ እኔ አብርሽን ልሰድብ ላንቋሽሽ አልችልም፣ ሩታም ላንቋሽሽ አልችልም። እርማችሁን አውጡ።